አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስና ሰበር እንዲሁም ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጌታቸው ረዳ በግብፅ ሚዲያ ዘልቆ ትክክለኛ ማንነቱንና እብደቱን አሳየም። የጌታቸው ረዳን ሙሉ ሀሳቡን የማካፍላችሁ ይሆናል። እዛ ላይ ግን አንድ ነገር እንድትገነዘቡ የምፈልገው ነገር ቢኖር እውነት የኢትዮጵያ ሕዝብ በእነዚህ ነበር ወይ ለ27 ዓመታት ሲተዳደር የኖረው የሚለውን ጥያቄ ለራሳችሁ ጠይቁትና comment ላይ እንድታስቀምጡልኝ ይፈልጋለሁኝ። ሀሳቡን መቆራረጥ አልፈልግም፣ ሙሉውን አካፍላችኋለሁኝ። እጅግ መሰማት ያለበት መረጃ ስለሆነ ከወዲሁ እንድሰሙትም ጋበዝኳችሁ። በህዳሴ ግድብ ዙሪያም አስደሳች መረጃ ተሰምቷል። ከህዳሴ ግድብ የተሰማውን አስደሳች መረጃም በአጭሩ አድርጌ አካፍላችኋለሁኝ። አንዲት ጋናዊ እንስት በጋና በሚካሄደው የቁንጅና ውድድር በኢትዮጵያ ባህል ተወዳድራ አሸንፋ ስለ ኢትዮጵያ የተናገረችው ነገርም ብዙ ኢትዮጵያኖችን እያገራረመ ይገኛል። እሱንም በአጭሩ አድርጌ አካፍላችኋለሁኝ። አርቲስት ቴዎድሮስ ተሾመ ለአሜሪካ ኮንግረስ አባል ለሆኑት ካረን ባስ ኢትዮጵያ በንጉሶቹ ጊዜ በምትተዳደርበት ጊዜ በትግራይ የበቀሉ አገር አፍራሾችና ባንዳዎችን ጨምሮ ህወሓትም በእነሱ የተተካ ባንዳና አገር አፍራሽ መሆኑን የሚያመለክት ለአሜሪካ ኮንግረስ አባል ለሆኑት ካሪን ባስ ንግግር አቅርቧል። ይህኛው መረጃ እጅግ መሰማት ያለበት ነው። በዝርዝር አካፍላችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት እጅግ መሰማት ያለባቸው አገራዊና ዓለም አቀፋዊ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮውን like እና share፣ በቪዲዮ ዙሪያ የተሰማችሁንና ለአገር ይበጃል የምትሉትን ሀሳብ comment ላይ ማስቀመጣችሁን እንዳትረሱም። ጌታቸው ረዳ በግብፅ ሚዲያ ላይ እንግዳ ሆኖ ቀርቧል። ሚዲያው የፕሬዝዳንት ሲሲ ሚዲያ ነው። ያቋቋመው እሱ ነው። እዚህ ሚዲያ ላይ የሚሰሩ ሰዎች፣ እንግዳ ሆነው የሚቀርቡ ሰዎች በግብፅ የደህንነት መስሪያ ቤት እውቅናና ተልዕኮ ነው። በዚህ ሚዲያ ላይ ማንኛውም የፖለቲካ ሰው ወይንም የኔ ቢጤ ቀርቦ ትንታኔ አይሰጥም። ሚዲያው የፕሬዝዳንት ሲሲ ትልቁ ተወንጫፊ ሚሳኤሉና የተልዕኮ ማስፈጸሚያ መሳሪያው ነው። ጌታቸው ረዳ በዚህ ሚዲያ ላይ እንዴት ቀረበ ብሎ መጠየቅ አያስፈልግም። ከላይ እንዳልኳችሁ በዚህ ሚዲያ ላይ የሚቀርቡ ሰዎች የሚመርጠው እውቅናና ፍቃድ የሚሰጠው የግብፅ የደህንነት መስሪያ ቤት ነው። ጌቸው በቀላሉ ወደዛ ያስገቧትም ደህንነቶች ናቸው። ወያኔና ግብፅ ምን ያህል ፍቅር ላይ እንዳሉ ከዚህ በላይ ሌላ ማስረጃም የለም። ጌታቸው ከጋዜጠኛ የቀረበለትን ጥያቄ በሚገባ መልሷል። ተዋግተን አዲስ አበባ ከገባን በህዝብና በክልሉ መንግስት ድምፅ መሰረት ትግራይ የምትባል አገር እንመሰርታለን ብሏል። እኛ ብቻ ሳንሆን ኦሮሞውም፣ ጉምዙም፣ ሶማሌውም ጋምቤላውም አገር መሆን ይፈልጋል። ለዚህም አሁን ተጣምረን እየተዋጋን ነው ብሏል። አሁን በኢትዮጵያ ላይ ጦርነት የተከፈተው በትግራይ አቅጣጫ ብቻም አይደለም፣ በኦሮሚያ፣ ቤንሻንጉል፣ በሶማሊያ ክልል፣ በጋምቤላም በሁሉም ነው ብሏል። እኛ ከነሱ ጋር አብረን እየሰራን ነው። በቅርብ የአብይ አህመድ መንግስት በውጊያ እናሸንፋለን። ይህንንም ማሳካት የሚያስችሉ ስራዎች ተሰርተዋል፣ እየተጠናቀቁ ነው። ትንሽ ነው የቀረንም ብሏል። ጋዜጠኛው ዋና ዋና ጥያቄዎችን ያደረገው የህወሓትን የወደፊት እቅድ ምን እንደሆነ መለየት ላይ ነበርም። እሱም አለሳልሶ ጠይቆ ከጌታቸው ረዳ በቂ መልስ አግኝቷል። ተዋግተን ካሸነፍን ህዝቡና የትግራይ መንግስት ተመካክረው አገር እንሆናለን። እኛም ብቻ ሳንሆን ኦሮሞ፣ ጉምዝ፣ ሶማሌ፣ ጋምቤላም ከኛ ጋር ተመሳሳይ ፍላጎት ኑሮት አብረን እየሰራን ነው ብሎ ለጋዜጠኛው ጥያቄ ተገቢውን መልስ ሰጥቶታል። በእርግጥም ጌታቸው በግብፅ ሚዲያ ላይ የቀረበው እንዲሁ አይደለም። ሰዎቹ አብረው በጋራ አገሪቱን ለማፍረስ እየሰሩ ስለመሆኑ ምን ያህል የጋራ ዓላማ ቢኖራቸው ነው እንደዚህ በተመረጠ ሚዲያ ላይ ቀርቦ እንግዳ የሆነው ማለት አያስፈልግም። ህወሓት አሁን ላይ የሚያደርገው ውጊያና አንዳንድ ዓለም አቀፍ ድርጅቶችና የተወሰኑ አገራት በኢትዮጵያ ላይ ለምን ጫና እንደሚያደርጉ ከዚህ ጀርባ ማን ምን እየሰራ እንደሆነ ይታወቃል። ጌታቸው ዛሬ በትክክለኛው ሚዲያ ትክክለኛ ማንነቱን ይዞ ከነስሙ ለኢትዮጵያውያን አሳውቋል። ተከበራችሁ አድማጭ ተመልካቾቼ፣ ጌታቸው ረዳ አብዷል ቢባል የሚያንሰው ይመስለኛል። እንደውም እኔ የማስበው እሱ ብቻ ሳይሆን እሱን ሀሳብ ደግፈው በጌታቸው ረዳ የሚመኩ ሁሉ እብድ ናቸው ብዬ ለመናገር ቃላትን መምረጥ ያለብኝ አይመስለኝም። እርግጥ ተልኳቸውን ሁሉም ኢትዮጵያውያን ያውቃል። ግን እንዲህ አፍ አውጥቶና በይፋው መናገሩ ጌታቸው ረዳ ውድቀት ላደናገሩት የኢትዮጵያ ሕዝብ ደግሞ ትክክለኛ ማንነታቸውን ያሳዩት እጅግ አሳፋሪ ንግግርም ብየዋለሁኝ። የኢትዮጵያ ሕዝብ ከዳር እስከ ዳር ንቅል ብሎ እኒህን ሰዎች ማጥፋት ያለበት ጊዜው አሁን ይመስለኛል። እነ ጌታቸው ረዳ ኢትዮጵያን አንቋሸው በአደባባይ ይህን ያህል ሲናገሩ ኢትዮጵያን የሚያውቋት ኢትዮጵያዊ ያልሆኑ ሰዎች ኢትዮጵያን እንዴት ይገልጿታል? አንዲት ጋናዊ ሴትን እንመልከት። ዶክተር ሴንተር ኖረግባ ትባላለች። ትናንት በስቲያ በጋና በተካሄደው Ghana Most Beautiful 2011 የቁንጅና ውድድር የኢትዮጵያ ባህል በመወከል አሸናፊ ሆናለች። ዶክተሯ ጋናዊት ስለ ኢትዮጵያ ያላትን እውቀትና ለኢትዮጵያ ያላት ፍቅርም ይደንቃል። ስለ አክሱም ስልጣኔ፣ ስለ ላሊበላ ውቅር አብያተ ክርስቲያናት፣ በአፍሪካ ያልተገዛን ብቸኛ ሀገር ስለመሆናችን፣ የራስ ተፈሪያን መነሻ ስለሆኑት ቀዳማዊ ኃይለ ሥላሴ በዝርዝር አስረድታለች። የ13 ወር ጸጋ የታደልን ልዩ ሀገር ስለመሆናችንም በበቂ ሁኔታ አስረድታለች። አበበ ቢቂላ የመጀመሪያው የኦሎምፒክ ወርቅ ያገኘ አፍሪካዊ ስለመሆኑ፣ እረ ምኑ ቅጡ፣ በ5 ደቂቃ ስለ ኢትዮጵያ መባል ያለበትን ሁሉ በአስገራሚ ብቃትም አብራርታለች። አንድ አስተያየት ሰጪ ኢትዮጵያዊም በዚህ ሴት ጉዳይ እንዲህ ብሏል። ለዚህ ድንቅ ጋናዊት የኢትዮጵያ አየር መንገድ ወደ ኢትዮጵያ አምጥቶ የዘረዘረቻቸውን ቦታዎች በነፃ የምትዝናናበት ትኬት ቢቆርጥላት፣ የኢትዮጵያ ባህልና ቱሪዝም ሚኒስቴር የባህል አምባሳደር አድርጎ ሾሞ የምትፈልገውን ቦታ እንድትጎበኝ እድል ቢያመቻችላት ቢያንስባት እንጂ አይበዛባትም ብሏል። በንግግሯ ማብቂያ ላይ የተናገረችው ነገር ይነዝር ነበር። ከዚህ በኋላ ኢትዮጵያ ሂዳችሁ ለታክሲ ሹፌሮች የኢትዮጵያ ብር ስትከፍሉት አንድ ነገር አስታውሱ። የመጣችሁበት ቤታችሁ ኢትዮጵያ ውስጥ ሳይሆን ቤታችሁ አፍሪካ ውስጥ መሆኑን እወቁም። ይችን ጋናዊ ድንቅ እንስት እናንተስ ምን አላችኋት? እስኪ comment ላይ ሀሳባችሁን ግለጹልኝ። የታላቁ ህዳሴ ግድብ የጄኔሬተር እንቅስቃሴ አካል ሮተር የማስቀመጥ ስራ በስኬት ተከናወነም። በቅርቡ ኃይል እንደሚያመነጭ ከሚጠበቁት የታላቁ የኢትዮጵያ ህዳሴ ግድብ ሁለት ዩኒቶች መካከል በዩኒት 10 ላይ የተርባይን ጄኔሬተር ተሽከርካሪ አካል ሮተር በቦታው ላይ የማስቀመጥ ስራ ዛሬ በስኬት ተከናውኗል። ሮተሩና አብረው ያሉት አካላት 840 ቶን ክብደት ያላቸው ሲሆኑም ሮተሩ ብቻውን 780 ቶን ይመዝናል። ሮተሩ ከአንድ ጫፍ እስከ ሌላኛው ጫፍ ድረስ ያለው አጋማሽ እርዝመት ወይም ዲያሜትር 11.7 ሜትር ነው። የሮተሩ የተርባይን አካላቶች በአግባቡ መገጠም የኃይል ማመንጨት የሙከራ ስራ ለመጀመር መቃረቡ አመልካች ተደርጎ ሊወሰድ ይችላል። ያው ህዳሴ ግድብን እንደምታውቁት መላው ኢትዮጵያውያን እጅግ መስዋዕትነት የከፈልንበት ግድብ ነው። የህዳሴ ግድብ ደግሞ በእንደዚህ አይነት እየተንቀሳቀሰና እንዲህ አይነት ዜናዎች ሲሰማም እጅግ ደስ የሚል ነው። መላው ኢትዮጵያኖችም ከዚህ ችግር ወጥተው የህዳሴ ግድብ የለፉበትን እንዲያዩና ከህዳሴ ግድብ ከሚገኘው ጥቅም ተጠቃሚ እንዲሆኑ ከወዲሁ መልካም ምኞቴን መግለጽ እወዳለሁ። እኔም አርቲስት ቴዎድሮስ ተሾመ ለአሜሪካ ኮንግረስ አባል ለሆኑት ካሬን ባስ ያቀረበው ንግግሮች ዋና ዋና ነጥቦች፦ ኢትዮጵያን ለዓመታት ደካማ አድርጓት የኖረውን ለዘመነ መሳፍንት የዳረጋት የትግራይ ራስ ልዑል ሚካኤል ጥፋት ነው። ከዘመነ መሳፍንት በኋላ ኢትዮጵያን አንድ ለማድረግ ከፍተኛ ጥረት ያደረገውና የተሳካለት ዳግማዊ አጼ ቴዎድሮስ ነበርም። ይህም ንጉሥ የተገደለው በትግራይ ያሉ ተቀናቃኞች እንግሊዞችን አግዘው በማስገባት ነው። ዳግማዊ ምኒልክ ዘመናዊ ኢትዮጵያን ለመገንባት ጥረት ያደረጉ ንጉሥ ነበሩም። አፍሪካውያን ኩራት የሆነውን የአድዋ ድል ያስመዘገቡም ንጉሥ ነበሩም። ንጉሥ ኃይለሥላሴም ቢሆኑ የአፍሪካ አባት ናቸው። በእነዚህ ንጉሠ ዘመን የመጣውን የጣሊያን ወራሪም ያገዙት የትግራይ ተቀናቃኞቻቸው ናቸው። መንግስቱ ኃይለማርያምም አስተዳደሩ በህዝብ ዘንድ የተወደደ ስለነበረ ህወሓት መራሹ ኢህአዴግም የህዝቡን ልብ ማሸነፍ ችሎ ወደ ስልጣን መጥቷል። ከግጦሽ መሬትና የእርሻ መሬት የዘለለ ግጭት ውስጥም ገብቷል። የማያውቁ ኢትዮጵያውያን ከህወሓት መራሹ ኢህአዴግ ዘመን በኋላ ግጭት ውስጥ መግባት ጀመሩም። ይህ የሆነው በሚከተለው ብሔር ተኮር የክልል አደረጃጀት ምክንያት ነው። ህወሓት መራሹ ኢህአዴግ ስልጣን እንደያዘ መጀመሪያ ያደረገው ኢትዮጵያን በ11 ክልል መከፋፈል ነበርም። ለም መሬት የነበሩ የአማራ ክልል መሬቶችን በመውሰድም በታሪክ በትግራይ ክልል ያልነበሩ መሬቶችን ወደ ትግራይ ክልል አካለለም። በወቅቱ ስልጣን በእጁ ስለነበረ የተቃወመውም አልነበረም። የአማራ ክልል መሬቶችን ወስዶ የትግራይ ክልል ከሱዳን ጋር አዋሳኝ አደረገም። ይህ ግን በታሪክ የሌለ በጉልበት የተወሰደና የተፈጠረ ነው። ህወሓት መራሹ ኢህአዴግ ስልጣን ላይ በነበረባቸው 27 ዓመታት ኢትዮጵያ የሚል ቃል መጠቀም ቀርቶ የኢትዮጵያ ታሪክ ትምህርትን በትምህርት ቤቶችና በዩኒቨርሲቲዎች እንዳይሰጡ አድርጓል። በመለስ ዜናዊ ዘመን በውጭ አገራት ያሉ ኢትዮጵያን እያንዳንዷን ወር የተቃውሞ አድርገው ድምፃቸውን ሲያሰሙ ቢቆዩም አሜሪካ ግን ጆሮዋን ልትሰጥ አልቻለችም ነበር። ግድያውና ስቃዩ የበዛበት የኢትዮጵያ ሕዝብ በአገር ቤት በሁሉም አካባቢዎች አመፅ ማካሄድ ጀመረም። ህወሓቶች የቻሉትን ያህል ሰው ገደሉ። ነገር ግን አመፁን ሊያስቆሙት አልቻሉም። በመጨረሻም ኃይለማርያም ደሳለኝ ስልጣናቸውን በፈቃዳቸው አስረክበው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጡም። ህወሓቶች የዘረፉትን ይዘው በመቀሌ በሰላም እንዲኖሩ ተፈቀደላቸው። ነገር ግን እነሱ የስልጣን ጥመኛ ነበሩና አገሪቷን ማተራመስ ቀጠሉም። በዚህ ጥፋት ያረኩት ህወሓቶች በሰሜን እዝ ላይ ጥቃት ፈጸሙም። የአገር መከላከያ ሰራዊት የተፈጸመበትን ጥቃት ቀልብሶ ጦርነቱን ቢያሸንፍም በፕሮፓጋንዳ ምክንያት በዓለም አቀፍ ዲፕሎማሲ ሊሸነፍ ችሏል። እርስዎም እንደሚያውቁት በአሜሪካ ዲፕሎማሲ የእርስ በርስ ትስስር ውጤትናም የወትዋች አግባቢ ድርጅት ጉዳይ ነው። በዚህም ምክንያት አሜሪካ በህወሓት ላይ የተለሳለሰ አቋም ልትይዝ ችላለች። መታወቅ ያለበት ግን ከህወሓት ጋር መቆም ምስራቅ አፍሪካን ለማተራመስ እድል መስጠት መሆኑን ነው። ምክንያቱም ታላቋ ትግራይ እመሰርታለሁ በሚል የአማራ፣ የጋምቤላ፣ የቤኒሻንጉል ጉሙዝ ክልሎችን ሸራርፈው በመውሰድ ካርታ አዘጋጅተው እየሰሩ ናቸው። ይህ ፍላጎታቸው ጦርነቱን ወደ ጅቡቲ፣ ኤርትራና ሱዳን እንደሚያስፋፋም አምናለሁ ሲል አርቲስት ቴዎድሮስ ተሾመ ለአሜሪካ ኮንግረስ አባል ለሆኑት ካሪን ባስ አስረድቷል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ እጅግ መሰማት ባለባቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።